በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር የተገኘውን አንጻራዊ ሰላም ወደ ተሟላ ሰላም ለማሸጋገር ሁሉም የበኩሉን ሊወጣ ይገባል ሲሉ በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ አሳሰቡ። በአማራ ክልል የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አጎራባች ወረዳዎች የጋራ ህዝባዊ መድረክ በአጣዬ ከተማ ተካሂዷል። ይማም ኢብራሂም።
በአማራ ክልል የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አጎራባች ወረዳዎች የጋራ ህዝባዊ መድረክ በአጣዬ ከተማ ተካሂዷል። በመድረኩ የተሳተፉ የአጎራባች ወረዳዎች ነዋሪዎች ሁለቱ አጎራባች ህዝቦች ለዘመናት በአብሮነት የኖሩ መሆናቸውን ገልጸው በቀጠናው የተጀመረው የህዝብ ለህዝብ ግንኙነት ተጠናክሮ ሊቀጥል ይገባል ብለዋል።
የሀገር ሽማግሌ እንዲቋቋም አድርገው ይህንን ካቋቋሙ በኋላ ምክር ቤቱ በተከታታይ ለ5 ወራት በብሔረሰብ በኩል በሁለቱም ቋንቋ ተናጋሪ ሕዝብ ውስጥ በመንቀሳቀስ የግል ግጭት ያላቸውን ጨምሮ ችግሮችን እያጠናን የግጭቶቹ መነሻዎችና መንስኤዎቹን በመለየት ከፍተኛ ስራ ስንሰራ ቆይተን በዛሬው ዕለት እንዲህ አይነት ደስታና እንዲህ አይነት የሰላም እስትንፋስ እያየን ነው፣ እያስመረቅን ነው። እንደ አዲስ መወለዳችንን ነው የምናየው።
መሆን የሚገባን ለሁለቱም ዛሬም ነገም ፍቅር ትክክል። እኔ አሁን የእናቴ የአባቴ እናት ክርስቲያን ናቸው፣ ክርስቲያን ናቸው። ከዛ በኋላ የአባቴ አባት ደግሞ ኦሮሞ ነው። እንደዚህ ነው እንግዲህ በትክክል። እና እዚህ ውስጥ አሁን ቅዳሜ ገበያ ብዙ ዘመዶች አሉኝ እኔ ብዙ ዘመዶች። ስለዚህ ይሄ ዘበት ነው፣ ባለጌ ነው እንደዚህ የሚያደርገን።
የሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ ከዚህ ቀደም በቀጠናው በተሰራው ተከታታይ የሰላም ግንባታ ስራ በቀጠናው አንጻራዊ ሰላም ተፈጥሯል ብለዋል።
አሁን ባለው ተጨባጭ ሁኔታ የሰንበቴና ጅሌ ጥሙጋ ነዋሪ አጣዬ የሚገኘው ሆስፒታል ላይ መጥቶ አገልግሎት ያገኛል፣ ገበያ ይመጣል። በሌላ መንገድ ደግሞ የአጣዬ ነዋሪ ሰንበቴ ሄዶ ገበያ ይውላል። ማህበራዊ መስተጋብሩ መልሶ እንዲጠገን የተደረገበት ሁኔታ አለ። በዋናው አስፓልት መንገድ የመንገድ መዘጋት አጋጥሞን ነበረ። ከህዝባችን ጋር ባደረግነው ውይይት የመንገድ ደህንነት ራሱ ህዝቡ በመረጣቸው ኮሚቴዎች አማካኝነት በጸጥታ መዋቅሩ እንዲጠበቅ፣ በዋነኛነት ህዝቡ እንዲጠብቀው ሆኖ ከደቡብ ወሎ ጀምሮ እስከ አዲስ አበባ ድረስ ያለው ዋና መስመር ከመዘጋት ተከፍቶ አሁንም አስተማማኝ ሰላም ያለበት መንገድ እንዲሆን ህብረተሰባችን ከፍተኛ ስራ እየሰራ ነው ያለው።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ ሁለቱ አጎራባች ህዝቦች ማህበራዊና ኢኮኖሚያዊ ግንኙነታቸው እንዲጠናከር ለማድረግ ከሰላም ስራ ጎን ለጎን በጋራ እንደሚሰሩ አስረድተዋል።
የኛ አጠቃላይ ቀጠና የሚታወቀው የሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞን ታላቅ potential ያለበት አካባቢ ነው። ይህንን ትልቅ እምቅ ሀብት ያለበትን በተለይ ከከርሰ ምድር ውሃ ጋር ተያይዞ በመስኖ አብረን የምንተሳሰርበት እድል መፈጠር መቻል እንዳለበት እናምናለን። በአትክልትና ፍራፍሬ እዚህ አካባቢ የምንሰራቸው ስራዎች ለሀገር የሚበቁ ለሀገር በረከት የሚሆኑ ስራዎችን መስራት ይቻላል። ይህንን እስከ አጠቃላይ ሸዋ ቀጠና ይፋትን ማንሳት ይቻላል። በእኛ ደረጃ ከደዋ ጨፋ ጀምሮ በርካታ የጨፋ ሸለቆ አርጡማ ፉርሲ፣ ጅሌን ጥሙጋን ጭምር አስተሳስረን ካለማን የእውነት ለመናገር ሰላም የሁሉ መሰረት መሆኑን እያረጋገጥን በልማት አበርክቷችን ትስስር የሚፈጠርበት እድል መቀጠል መቻል አለበት።
በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ በቀጠናው በተሰራው ተከታታይ የሰላም ግንባታ ስራ ሳይታረሱ የሚያድሩ መሬቶች እንዲታረሱ ከማድረግ ጀምሮ በርካታ ውጤቶች ተመዝግበዋል ብለዋል።
የህዝብ ለህዝብ ግንኙነት ስራዎች በርካታ ውጤቶች የተገኙበት ነው። ለምሳሌ በኤፍራታና ግድም ወረዳና በጅሌ ጥሙጋ ወረዳ አካባቢ ያሉ ቀበሌዎች ለረጅም ዓመታት ሳይታረሱ የቆዩ ቦታዎች እንዲታረሱ ተደርጓል። እንደዚሁም ደግሞ የተለያዩ ተፈናቃዮች በተለይም ጀውሃ አካባቢ፣ አጣዬ አካባቢ ያሉ ተፈናቃዮች ወደ ቦታቸው የመመለስ ስራንም እንደዚሁ የማከናወን ስራ ውጤት የተገኘበት ነው። ይሄንን እንግዲህ እያረጋገጡ፣ እያጠናከሩ፣ እያሰፉ መሄድ ያስፈልጋል።
በቀጠናው የተጀመረው የህዝብ ለህዝብ ትስስር ዘላቂ እንዲሆን ለማስቻል ታጥቀው የሚንቀሳቀሱ አካላት በሰላም ካውንስሉ በኩል የቀረበውን የሰላም ጥሪ በመቀበል ወደ ሰላም እንዲመጡም ሁሉም የበኩሉን ሊወጣ ይገባል ብለዋል።
ሰላም በጣም ወሳኝ ነው። ሰላምን በጣም የሚሻ ህብረተሰብ ነው። አጣዬ የፍቅርና የሰላም ከተማ ነው። አካባቢውም የፍቅርና የሰላም ቀጠና ነው።
ይሄ ሰላም ደግሞ እንዲረጋገጥና በቀጣይ ዘላቂ እንዲሆን ደግሞ በተለያየ ቦታ ያሉ አካላቶች፣ በጫካ ያሉ አካላቶች፣ ግጭትን የሚሹ አካላቶች ወደ ነፍሳቸው ተመልሰው ወደ ሰላም እንዲመለሱ ጥሬን ለማስተላለፍ እወዳለሁ። የአጣዬ ህዝብና አካባቢው ህዝብም ይሄንን የአካባቢውን ሰላም ከማረጋገጥ አኳያ በርብርብና በትብብር እንዲሰራ ጥሬን ለማስተላለፍ እወዳለሁ።